እንግዲህ አቶ ኖላዊ የተሰራውን ነገር በሙሉ ሀናዬ ስለነገረቻቸው ከተምቹና ከአሲር ይቅርታ እንደጠየቁ ያየንበት part ደስ የሚል part ነው። እንዲሁም ሀንዬና ሰላም በአንድ ትምህርት ቤት እንደጀመሩና ትምህርታቸውን አብረው እየተከታተሉ መሆኑን በጣም ደስ የሚያሰኝ ነው። እንድ ደግሞ እንግዲህ ወይዘሮ ሚላት surprise አደርግሻለሁ ያሏትን የእርግብን እንግዲህ የመጋረጃ ቤት፣ ትልቅ የመጋረጃ ቤት ከፍተው እንግዲህ surprise አድርገዋታል። ሆኖም ግን እሷ surprise ሲያደርጓት አሁን ወደ ቀለበቴ ጣቴ እየገባች ነው፣ ይችን ቦታ እንዳለች ሽጥ አድርጌ ጥዬሽ ነው ሽው ምለው እያለች እንግዲህ ጓደኞቿ ወደ ውጭ የወጡበትን መንገድ ልታሳካበት እያሰበች ነው። ወይዘሮ ሚላት ግን ምንም አልተረዳትም። ደስ አለሽ ወይ ልጄ እያለች በጣም ደስታዋን እየገለጸችላት ነበር። እሷም ግን አይ ያንቺ ልጅ ሁኜ ተቀጥሬ መስራት ግን አልፈልግም፣ ምክንያቱም አንቺን ማሳነስ ነው እያለች ስትላት፣ ይሄ እኮ ችግር የለውም የራስሽ ማለት ነው የእናትሽ ሀብት ንብረት ነው አለቻት ማለት ነው። ተምቹ ደግሞ እንግዲህ አንድ ሰውዬ ከአሜሪካን ሀገር መጥቼ አጎትህ ነኝ የሚል ሰው መጥቷል። መጀመሪያም እንዳዩት እንግዲህ ይሄማ መኮንንን እያስወገደው ነው፣ እኛንም ሊያስወግደን ነው፣ በፍጹም እኔ ቤተሰብም ሆነ ዘመድ የለኝም ሲሉ ሩጫቸውን አስነክተውታል። በጣም ደስ ሲሉ ነበር። አሁንም ግን እኔም እንደ ራሴ አስተያየት ከሆነ ይህ ሰውዬ ባዩሽ የላከችው አጥንታ ባዩሽ የላከችው ሰው ይሆናል እንጂ እውነት አጎቱ ሆኖ አይመስለኝም። ምክንያቱም ባዩሽ እሱን ልጁን የልጅነቱን ታሪክ አጥንታ ይህን ብለህ አሳምነው ብላ የመጣችበት ይመስለኛል። እሱም ግን ዱባለ እሱን ነው የምፈልገው እያለ እንዲያገናኙ ያለውን ሰው አብረው ሲያገኙት እሱ ነው ብሎ ነው እንግዲህ የተዋወቁት። እኔ እኮ ዘመድ የለኝም ቢለው አንተ አጎትህ ነኝ፣ በልጅነትህ አታቀኝም፣ አባትህ አደራ ብሎኛል፣ አሁንም አደራ ልወጣ ነው ለአንተ የመጣሁት ብሎ ቀርበዋቸዋል። እውነት ግን ይህ ሰው አጎቱ ነው ወይንስ እነሱን ለማጥመድ የተዘረጋ ወጥመድ ነው የሚለው በጣም ከባድ ነው። እንግዲህ ሰላም እንግዲህ ወይዘሮ ሚላት ደግሞ ሀናን ከእግራቸው ወርቀው ይቅርታ ጠይቀዋታል። ይቅርታ የጠየቁበትን ምክንያት እንግዲህ ሆስፒታል ላይ የተሰራው ስራ በሀና መዝረፍ ሳይሆን ሀናን ዘርፈሽኛል፣ የአባትሽን ሕክምና እየዘረፍሽ ነው በማለታቸውና ዶክተሩን በልቶታል በማለት ነበር። አሁን ግን አንዲት ከሳቸው ጋር የምትሰራ ሂሳብ ሰራተኛ ወደ ሆስፒታሉ ሂዳ እንድታጣራ በተደረገበት መሰረት እንግዲህ ውጤቱን ይዛላቸው መጥታለች። ይህንን ውጤት ይዛ ሊመጣ ብላ ለእርግብ ስትነግራት እርግብ አደነጋገጧ የተለየ ነበር። በየጊዜው አዳዲስ ነገር ሲከሰት እርግብና ባዩሽ ይደነግጣሉ። ሰላም ወደ ቻናሌ ተከታታዮች ሰላማችሁ በያላችሁበት ይብዛል። ለቻናሌ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ማበረታታችሁን አትርሱ። ኖላዊ ቀጣይ part ይዤ መጥቻለሁኝ። እንግዲህ በአሁኑ part እንግዲህ ደስም የሚል የሚያስጠረጥርም ነገሮች አሉት። አንዱ ምንድን ነው የሚያስጠረጥረው? ይህ ሰው እውነት የነሱ አጎት ነው ወይ፣ የተምቹ አጎት ነው ወይ፣ ከወደ ባዩሽ የተላከ ሰው እንዳይሆን የሚለው ነው። ሁለተኛ እንግዲህ surprise ኡን ተደርጎላታል። የመጋር ሂሳብ ሰራተኛዋም ልታጣራ ሄደችውን ደውላ አጣርቼ መጥቻለሁ፣ በአካል ተገናኝተን ብንነጋገር ይሻላል፣ እመጣለሁ ከቢሮ ጠብቂኝ አለቻት። ማነሽ ስትል እርግብ ስጠይቃት የቢሮ ሰራተኛችን ናት፣ ስለ ሆስፒታሉ ክፍያ ሂሳብ አጣሪልኝ ብዬ ወደ ዶክተሮች የላኳት ናት አለቻት። የሀናን አባት ሕክምና ልታጣራ ነው እና ምን አለች ብላ ደነገጠች። እሱን አልነገረችኝም፣ በቃ እንገናኝ ብላኛል። ለማንኛውም ምግቡን አብረን ውጭ እንብላ አለቻት። አዎ ደስ ይለኛል አብረን ብንበላ አለቻትና በጣም አንቺ ጋር ከውጭ ምግብ መብላት ደስ ይለኛል ስትል ነበረ ያለቻት። ግን እንገናኝ ብላኛለች ብላ ከሴትየዋ ጋር ትገኝታ ስትነግራት እኔ ሂጄ ከሆስፒታሉ ባጣራሁት መሰረት 800,000 ብር የተከፈለው 400,000 ብሩ እንጂ 400,000 ብሩ በስህተት የሰዎች ነገር ነው እንጂ ከዶክተሩም ስህተት አይደለም፣ ሀናም ያደረገችው ድርጊት አይደለም። ስለዚህ 400,000 ብሩ ወደ አንቺ ድርጅት ተመልሶልሻል ስትላት፣ ወይኔ እንደው ሀንዬን እንደዚህ ያስጨነኳትና የተናገርኳት እንደዚህ ውሸት ነበር እንዴ? ውሸቴን ነበር እንዴ ስትል ነበር። አቶ ኖላዊና ሀንዬ አብረው ቁጭ ብለው እያስታጠበቻቸው ምግብ እየበሉ ነበር። አባዬ ሻይ ላፍላ ደብሮሃል ስትላቸው አያስፈልግም አሉ። ቡና ላፍላሽ ስትላቸው አያስፈልግም አሉ። ቡና ከመቼ ወዲህ እንደማልወድ እያወቅሽ አሉ። እንዴት ነው ትምህርት አሏት ማለት ነው። ትምህርትም ቆንጆ እንደሆነች ተናገረች። ግን ይቅርታ አንድ የደባበቅኩ ነገር ስላለ አባዬ እንዲሰማኝ እንፈልጋለሁ። ምንድን ነው አለ። አሁን እንግዲህ ትምህርቱ የስሄድ ብቸኝነትህ እኮ እየተሰማኝ ነው አለ። ልጆች እኮ እነ ተምቹ በጣም ጥሩ ልጆች ናቸው። ተይ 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 ተይ፣ ምንድን ነው ሌቦች ደግሞ እነዚህ ምን ጥሩ ናቸው? አባዬ ያሲር ጓደኛ እኮ መስቀልና ፎቶ ሲሰጣቸው እኮ ገንዘቡን ምን እንዳደረገው ታውቃለህ? ለአንተ የሕክምና እኮ ነው የሰጡት። ሴትዮዋ አሰሪ 100,000 ስትሰጠኝ እነሱ ደግሞ 100,000 ጨምረውልኝ ነው የጨመርኩት። ለአንተ መታከሚያን የሰጠኝ ሲል ወይኔ እንደው በድያቸዋለሁ። አለቃ 100,000 ስትሰጥ ያሲራና ጓደኛ 100,000 ከየትም ብለው አምጥተው ጨምረው እኮ ነው ሕክምና የተጀመረልህ ሲሉ ነገሩት። ልጆቹ በጣም መልካም ናቸው ስትል አሳወቀች። ምን እያልሽ ነው ሀንዬ ሲሉ ጠየቋት። አባ አንተ ስለተናደድክባቸው እንጂ ሰዎች ልጆቹ በጣም ጥሩ ናቸው ብለዋል። በይቅር በለኝ ምንድን ነው የሰራሁት ስራ ብለው በጣም ተደናገጡ። ከዛ ደግሞ አንድ ያልነገርኩ ነገር ደግሞ አለ። የቤት ሰራተኛ ሁኜ ነው አንተን ያሳከምኩ አባዬ፣ የቢሮ ሰራተኛ አይደለሁም ሲሉ እንዴት እንዴት ለምን ብለው በጣም አለቀሱና እንዴት አንቺ የቤት ሰራተኛ ትሆኛለሽ? ይቅርታ ለድምፄ ግን ስትል ሲሉ አለቀሱ። ምንም ችግር የለውም እኔ አላቤት ሰራተኛ ሁኜ አንተን ማሳከሜ ምንም። እንዴት ቻልሽው? እንዴት በረታሽ? እንዴት ሆንሽ? እኔ ያንተ ልጅ እኮ ነኝ፣ ብርቱ ነኝ እኮ አለቻቸው። በጣም ደነገጡ። ያላሰቡትን ነገር ሆኑ። እሷ ለእሷ የከፈለችው መስዋዕትነት በጣም ገረማት። ከዛ እንግዲህ ወይዘሮ ማነች ደግሞ እርግብ ደግሞ ሰላምን ኡፍ እንዴት ደከመኝ አለቻት። ምንድን ነው የደከመሽ? ምን ሰርተሽ? መተኛት ያደክማል አለቻት። መተኛት እኮ አይደለም ስራ ውዬ ነው የመጣሁት። የምን ስራ ነው ስትላት፣ ለመሆኑ ስራ መጀመርሽን እማዬ ታውቂያለሽ ስትላት፣ አዎ እንዴ እና እማዬ እኮ ናቸው መጋረጃ ቤት ምን የመሰለ መጋረጃ ቤት ከፍተው ሰጡኝ ስትላት በጣም ደነገጠች። እንዴት ሰላም እኔ ተቀምጬ እንዴት ለአንቺ ትከፍትልሻለች መጋረጃ ቤት ብላ አሁንም በጣም ደነገጠች። ገና አቃጥልሻለሁ ምን አይተሽ ብላ ፎከረችባት። ከዛም ወይዘሮ ሚላት እንግዲህ ከዲዚች ልታጣራ ከሄደችው ጋራ ተገናኝተው መኪና ውስጥ ሲያወሩ አይ ድርጅት ውስጥ ገብተን ብናወረች እንደ ሀናን ባልተረጋገጠ ነገር ሳሰቃያት ኖርኩኝ ወይኔ ወይኔ እያሉ ይቆጫሉ። ወይዘሮ ሚላት ምንድን ነው የሚሻለኝ እያሉ ሲሉ ይቅርታ መጠየቅ ነው ታዲያ ምን ይደረግ ይህ ነገር ዶክተሩ ምንም 5 ሳንቲም የወሰደው ነገር የለም ተባለ። እንግዲህ ታዲያ ዶክተሩን ያ እየሄደ እያስጨነቀው የነበረው ወይዘሮ ባይሽ የላከችው 400,000 ብሩን እንዲወስድ ሲናገር የነበረው ታዲያ ያን ምንድን ነበር? ያ ቦታ ላይ fake ነበር እንዴ? አሁን ያ ሁሉም ወደ ድርጅቱ ገብቷል ብሎ አሁን ከመጣ የዛኔ ግን 400 ለግልህ አውለው እያለው በጥይት እያስገደደው የነበረው ታሪክ ውሸት ነበር ማለት ነው። እንዴት ነው አሁን እንግዲህ እባክሽ አሁን ሄጄ ይቅርታ መጠየቅ አለብኝ አለ። አሁን ቤተሰቦችሽን እኮ አንቺ ማገኘት አለብሽ። መስቀሉና ፎቶ ስለጠፋኔ ደስ ብሎኛል አባዬ አለች። ምን ማለትሽ ነው? እንዴት ነው ደስ የሚልሽ አሏት። እኔ እሱን ባየሁ ቁጥር አንተ እንዳልወለድከኝ እያስታወስኩ እየተሰቃየው ነው። ስለዚህ ይቅርብኝ፣ የሚያስታውሰኝ ነገር ስለሌለ ይጥፋ። አንዬ ይሄ እኮ ታሪክሽ ነው። ምን ማለት ነው? በፍጹም ታሪክ አይደለም አባዬ። እኔ የማውቀው እውነተኛ ታሪክ አንተ አባቴ እንደሆነክ ነው። ከአንተ ውጭ ማንንም አባቴ እንዲሆነኝ አልፈልግም። ግን እኮ ቤተሰቦችሽን የማገኘት መብት አለሽ። ጠልታኝ ከሆነ አባዬ ንገረኝ፣ አልፈልግሽም በለኝ ስትል እንዴ እንደሱ እንዴት ትኛለሽ በሚል አቶ ኖላዊ እኔ ምን ዓለም አለኝ ከአንቺ ውጭ ብለዋሉ። እሷም አለቀሰኝ። ስለ መስቀሉና ስለ ፎቶ እንዳታነሳብኝ ብላ አለቀሰችባቸው። እንደ ልጅነቴ አንተ እንደወለድከኝ እናቴ በልጅነቴ እንደሞትኩኝ እንደሞተችብኝ እያወቅኩ እያመንኩ ልኖርበት እባክህ አባቴ እንዳልሆንክ እያሰብኩ መኖር አልፈልግም አለችና አለቀሰች። በቃ እሺ የኔ ልጅ እኔስ ወድጄ መሰለሽ ከአንቺ እኮ መለየት እኮ አልፈልግም አሏት ማለት ነው። እንግዲህ አቶ ዱባለ ነህ እያሉ የመጣው ሰውዬ መጠጥ ቤት ወስዶ እያጋበዘው ይጎኛል አጎቱም። ስለዚህ አሁን ጆሮና ደግሞ አባትየው ተገናኝተው አሴር አሉት። ሀና የቤት ሰራተኛ እንደሆነች ታውቅ ነበረ ሲሉት፣ ሀና ባትነግረኝም እኔ ተደብቄ አያት ነበር። ለምን አልነገርከኝም? ምን ብዬ ነው የምነግረዎት አለች። የቤት ሰራተኛ ብዬ ሰራም እኮ እርስዎን እያሳከመኝ ነው። ከዚህ ወደ ሀገሮ ሳይመለሱ ሕክምና መቋረጥ የለም። አዎ የእርስዎ ሕክምና እንዳይቋረጥ ብዬ አልነገርኩም። ጥረቷ አንድ ሰውን ማሳከም ነው። ስለዚህ በጸሎት ደግሞ ቤተክርስቲያን እየሄደ እየታገዘች ነበር አሉ። ምንም ትልቅም ቢሆን በልጣችሁኛል አሉ። ባስተሳሰባቸው በጣም ደስ አላቸው። ከዛም ስልክ ደውሎ ተምቹ ደወለለትና ለጆሮን ጠየቀው። ጥራልኝ ይቅርታ ልጠይቀው ነው ላደረገው ጥፋት በሙሉ ይቅርታ ጠይቀዋለሁ ብሎ አባን ይዟቸው ሄደና በል ይቅር በለኝ ሲሉ ለመኑት። ወይዘሮ እርግብ ከመጋረጃው ቤት ቁጭ ብላ እንግዲህ እየሸጠች ነበር። ሆኖም እንግዲህ የገጠር አፍቃሪዎቿ ሁሉ ኮልኮል ኮልኮል እያሉ እየመጡላት ነው። እንግዲህ እሷ ደግሞ የወይዘሮ ሚላትን ድርጅት ሽጣ ሽው ልትል አስባለች። ከዛ እንግዲህ ትምህርት ቤት ገብተው ሰላምና ሀንዬ ትምህርት ቤት ደርሰው መጡ። ከዛ ሄደውም ድርጅቷን አዩላት። ሆን ብላችሁ ልታናድዱን የመጣችሁት ሁሉም እንዳስተሳሰቡ እንደራስሽ ይመስልሻል። ለማንኛውም መርቀውላት እንግዲህ በይመችሽ ብለዋት ሀናና ሰላምዬ ሄደዋል። እሷ ግን ቆይ አሳያችኋለሁኝ እናትሽን ባዶ አድርጌ ጨርቋን አስጥዬ አላሳበድኳት እንደው እያለች እርግብ ትላለች። ሀናና ሰላም ወደ ቤት ሲገቡ ቁጭ በይ ስትላት አይ አንቀመጥም ስትል ቁጭ በይ እዚህ ጠብቂኝ ገባ ብዬ መጣሁ ልብስ ቀይሬ፣ የት እኔ አብሬሽ ነው የምገባው ስትል ሀንዬ ምን አስፈራሽ ነይ እኔ ጋር ቁጭ በይ እፈልግሻለሁ አሉ ወይዘሮ ሚላት። እሺ ብላ ስትቀመጥ ከእግሯ ላይ ወድቀው ይቅርታ ጠየቋት። ከፈለግሽ ነይ ስትላት ሀንዬ እኔ ስለምፈልግሽ ቁጭ በይ ስትላት ቁጭ ብላ ደነገጠች። እፈልግሻለሁ ባሏት ሰዓት እንግዲህ ሁልጊዜ ሀንዬ እንደተደናገጠች ነው። ከጉልበቷ ወድቀው ይቅርታ ለተፈጠረው ነገር በዶክተሩ ቦታ ላይ የተከፈለው ገንዘብ 400,000 ብሩ ወደ ድርጅት ገብቶልኛል ብለው ሲነግሯት፣ ታዲያ እንዴት ይህ ሁሉ ነገር ተከሰተ ሲባል በስህተት ነው የሰው ክፍያ ነው ወደኛ ክፍያ እየተዟዟረብን አለቻቸው። ምን ተፈጠረ ብላ ሰላም ምን ጉር ነው ብላ እናቷ ተጎንብሳ ይቅርታ ስትጠይቅ ምን አድርገው ነው ይቅርታ የማደርገው ስትል ነው የነገሯት። ለበደልሽ ነገር ሁሉ ሙሉ ይቅርታ አድርጊልኝ አሉ። እንግዲህ ከዚህ በኋላ ወደ ስራሽ እንድትመለሺ እፈልጋለሁ ሲሏት የሂሳብ ሰራተኛ ልክ ያጣርቼ አንቺና የከፈልሽው ብቻ በቂ ስለነበረ የኔ ተመልሶልኛል፣ ይቅርታ እርስዎም ያደረጉልኝ ማንም አላደረገልኝም። ስለዚህ እርስዎ ሕክምናውን ባያስጀምሩት አባቴ ለዚህ አይበቃልኝ ነበረ። ስለዚህ አመሰግናለሁ። እንዴ ትምህርት ጀመረች እኮ ስትል ሰላም ትነግራታለች። በጣም ተደሰቱ። ከዚህ በኋላ ልጅ ነኝ ያልሽበት መንገድ ጥሩ አልነበረም። አሁን ግን እወድሻለሁ፣ ወደ ስራሽ እንድትመለሺ ፍቃደኛ ከሆንሽ እፈልጋለሁ፣ ደስተኛ ነኝ አሉ። እንደዛም አይሆንም ትምህርት ጀምራለች ብላ ነገረቻቸው። ትምህርቷን ሊያስጨርሷት ሊያግዟት ቃል ገቡላት ማለት ነው። ጠንካራ ሰው ፈልጋለሁ ብለው አሉ። ሀንዬም እሺ ብላ አመሰገነኝ። ነገሮች ተመለሱ። ቀስ በቀስ ደግሞ ማንነቱ ይመጣል። አሁን ማዬ ወደድኩሽ አለቻት ሰላም። ሀናን አጣታለሁ ብዬ ስጠብቅ ስላገኘኋት አሁን ደግሞ ሀናን እንደምወዳት ምን ያህል እማዬ ታውቂያለሽ። ስለዚህ አሁን እንደገና ፍቅርን ቀሰቀሽብኝ። ሀናን የወደደ ሁሉ እኔ የምወደው እንደሆነ ታውቂያለሽ ስትል ሰላም እናቷን እቅፍ አደረገቻት። አይደል አለቻት። በቃ ከአሁን በኋላ ጠንክራችሁ እንድትማሩ እኔ ጠንካራ ሰው ፈልጋለሁና በርቱ፣ እኔ ከጎናችሁ ነኝ ስትል ወይዘሮ ሚላት ምስጋናውን ጨራረሰኝ። ስለምትከታተሉኝ ከልብ አመሰግናለሁ።